ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በአገር አቀፍ ደረጃ ከአፍሪካና በዓለም አቀፍ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሰላም ይልማ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ባልደራስ ካሳ ይሰጠኝ ስለማለቱ፣ መንግስት የዓለም ጤና ድርጅትን ስለመውቀሱ፣ የአማራ ክልል ተፈናቃይ ዜጎች ጉዳይ፣ ኢትዮ ቴሌኮም ስለጀመረው አዲስ የግብይት ስርዓት፣ ጠቅላይ ሚኒስቴሩ ከስልጣን የማስወረድ እንቅስቃሴ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ባልደራስ ካሳ እንዲከፈለው መንግስትን ጠየቀ። የባልደራስ ከፍተኛ አመራሮች በዛሬው ዕለት በሰጡት መግለጫ በሐሰት የተከሰሱት የባልደራስ አመራሮችና አባሎች መንግስት ይቅርታ ሊጠይቅና ካሳ ሊከፍላቸው ይገባል ሲል ጠይቋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚዳንት አቶ እስክንድር ነጋ እንዳሉት በሐሰት የተከሰሱ የባልደራስ አመራሮችና አባሎች መንግስት ይቅርታ ሊጠይቅና ካሳ ሊከፍላቸው ይገባል ነው ያሉት። የህወሓት የጦርነቱ የፖለቲካ ዋና ቀያሾች የሆኑ እስረኞች ከእስር መውጣት መጀመራቸው የህግ የበላይነትን የጣሰ ውሳኔ መሆኑን ባልደራስ አስታውቋል። መንግስት ምዕራፍ 1 ያለው ዘመቻ የኢትዮጵያ ሉዓላዊነት ሳያረጋግጥ ማቆም ትልቅ አደጋ ያዘለ መሆኑንም ፓርቲው በዛሬው ዕለት በሰጠው መግለጫ ገልጿል። ፓርቲው ከተመሰረተበት ጊዜ አንስቶ ገዢው ፓርቲ ብርቱ በትር ሲያሳርፍበት እንደቆየም ነው የባልደራስ አመራሮች በመግለጫቸው ያነሱት። መንግስት በኢትዮጵያ ሉዓላዊነት ላይ የመደራደር መብት እንደሌለውም ፓርቲው በመግለጫው አንስቷል። አቶ እስክንድር ነጋን ጨምሮ በእስር ላይ የቆዩት አራት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች በቅርቡ ከእስር መፈታታቸው የሚታወስ ነው። መንግስት ዶክተር ቴድሮስ አድሃኖምን ወቀሰ። የዓለም ጤና ድርጅት አይነት ለሁሉም ሰው በኩል ቆመናል የሚሉ ዓለም አቀፍ ተቋማትን አሸባሪው ቡድን የአማራና የአፋር ክልሎችን በወረረበት ወቅት ሆስፒታሎችንና የጤና ጣቢያዎች ሲዘርፍና ሲያወድም፣ ንጹሐንን ሲደፍርና ሲገድል የሽብር ቡድኑን ድርጊት ሲያወግዙ አልተደመጡም ሲል የመንግስት ኮሙኒኬሽን አገልግሎት ወቅሷል። መንግስት ወደ ትግራይ ክልል እርዳታ እንዳይገባ እያደረገ ነው በሚል የአሸባሪው ቡድን የሚያሰማውን ፕሮፓጋንዳ ተቀብሎ እያስተጋባ ይገኛል ነው ያለው መግለጫው። አሁንም ለአንድ ወገን ባጋደለው አቋማቸው በመጽናት የሽብር ቡድኑ ወደ ትግራይ የሰብአዊ እርዳታ እንዳይገባ እንቅፋት መሆኑን በግልጽ አለማንሳታቸው በተዛባ አመለካከታቸው መጽናታቸውንና ውግንናቸው ለሕዝብ ጥቅም ሳይሆን ለፖለቲካ አጀንዳ መሆኑን ያመለክታል ብሏል። ከዚህ ባለፈም መንግስት አሸባሪ ህወሓት ቡድን ለትግራይ ሕዝብ ሰብአዊ ድጋፍ እንዳይቀርብ እንቅፋት መሆኑን አስታውቋል። የአማራና አፋር ክልሎችን በመውረር እንዲሁም በክልሎቹ በሚገኙ ንጹሐን ላይ እጅግ ዘግናኝ ወንጀሎችን በመፈጸም ለእኩይ ዓላማ የቆመ ቡድን መሆኑን በግልጽ አስመስክሯል። የኢትዮጵያ መንግስት ለትግራይ ክልል ሕዝብ የዕለት ደራሽ እርዳታ ያለምንም መስተጓጎል እንዲቀርብ ለማስቻል በየጊዜው ከአጋር አካላት ጋር ምክክር በማድረግ እየሰራ ይገኛል። ከደብረ ብርሃን መጠለያ ጣቢያዎች የነበሩ ተፈናቃዮች ሙሉ በሙሉ ወደ ቀያቸው መመለሳቸው ተገለጸ። በአሸባሪው የህወሓት ቡድን ጦርነት ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ የነበሩ እስከ 455 ሺህ የሚደርሱ ተፈናቃዮች ሙሉ በሙሉ ወደ መኖሪያ ቀያቸው መመለሳቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገልጿል። የኮሚሽኑ ህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንደገለጹት በአሸባሪው የህወሓት ቡድን በተከፈተው ጦርነት ከአማራና ከአፋር ክልሎች ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያዎች ተጠልለው የነበሩ እስከ 455 ሺህ የሚጠጉ የአማራ ክልል ደቡብና ሰሜን ወሎ ዞኖች እንዲሁም የአፋር ክልል ተፈናቃዮች ሙሉ በሙሉ ወደ ቀድሞ መኖሪያ ቀያቸው መመለሳቸውን ተናግረዋል። ከነዚህ ተፈናቃዮች ውስጥም አብዛኞቹ ቁጥር የሚይዙት የአማራ ክልል ደቡብና ሰሜን ወሎ ተፈናቃዮች እንደነበሩ አቶ ደበበ ተናግረዋል። ኮሚሽኑም ተፈናቃዮቹን ወደ መኖሪያ ቀያቸው ለመመለስ የሚያስፈልጋቸውን መሰረታዊ ፍላጎት እንደ ትራንስፖርት፣ ምግብ፣ ምግብ ነክ ቁሳቁስ እንዲሁም የስነ ልቦና ድጋፍ እንደተደረገላቸው ተናግረዋል። ኢትዮ ቴሌኮም በብሔራዊ መታወቂያ ዋስትና የሞባይል ስልኮችን በዱቤ ሊሸጥ ነው። ኢትዮ ቴሌኮም ከዚህ ቀደም ስማርት የሞባይል ስልኮችን ድርጅቶች ዋስትና ለሚገቡላቸው ሰራተኞች በዱቤ ሲሸጥ የነበረውን አገልግሎት በሚቀጥሉት ዓመታት ተግባራዊ ይደረጋል ተብሎ በሚጠበቀው ብሔራዊ መታወቂያ ዋስትና ለግለሰቦች በዱቤ መሸጥ ሊጀምር መሆኑን ገልጿል። የዱቤ ሽያጭ ማንኛውም ግለሰብ የብሔራዊ መታወቂያ ከመያዝ በተጨማሪ ብድሩን የመክፈል አቅሙ ተገምግሞ የዱቤ አገልግሎቱን የሚያገኝ መሆኑን የኢትዮ ቴሌኮም የሽያጭ ክፍል ኃላፊ አቶ መሐመድ ሀጂ አስረድተዋል። ሰባት አይነት የዱቤ አማራጮች የተዘጋጁ ሲሆን ከነዚህ መካከል ያልተገደበ የኢንተርኔት፣ የድምጽና የመልእክት አገልግሎት የያዘ ሃይሰን H30 ሞባይል ስልክ በየወሩ 2557 ብር የሚከፈልበት ይሆናል። ሌላው አማራጭ ደግሞ በየወሩ የሚሰጥ ያልተገደበ የድምጽ አገልግሎት፣ 15 GB ኢንተርኔት፣ 200 መልእክቶችን የያዘ ሲሆን በየወሩ 2253 ብር ይከፈልበታል። በየወሩ 1410 ብር የሚከፈልበት ሶስተኛው አማራጭ ደግሞ ሳምሰንግ ጋላክሲ A10 ስልክ ሲሆን በየወሩ የሚሰጥ 1500 ደቂቃ፣ 20 GB ኢንተርኔትና 100 የመልእክት አገልግሎቶችን የያዘ ነው። ኢትዮ ቴሌኮም ስማርት ስልኮችን ለማቅረብ በሀገር ውስጥ ከሚገኙ ሰባት የሞባይል ስልክ አምራች ድርጅቶች ጋር እንደሚሰራ የገለጹት አቶ መሐመድ ቴክኖ ሞባይል፣ ስማድልና ሌጀንድ ስልኮችን ለደንበኞች በዱቤ ሽያጭ እንደሚቀርብ ጠቁመዋል። አሁን ከተዘጋጁት ስማርት የሞባይል ስልኮች በተጨማሪ በቀጣይ የደንበኞችን ፍላጎት መሰረት በማድረግ የተለያዩ አይነት ስልኮችን ለሽያጭ እንደሚያቀርቡና የአገልግሎት ክፍያውን ሊያሻሽል እንደሚችል አስረድተዋል። የማዕድን ሚኒስቴር 6 ቢሊዮን ብር ካፒታል ካስመዘገቡ ስምንት ኩባንያዎች ጋር የድንጋይ ከሰል ምርት ስምምነቶችን መፈራረማቸውን የማዕድን ሚኒስቴር ኢንጂነር ታከለ ኡማ አስታወቁ። ሚኒስቴሩ በማህበራዊ ትስስር ገጻቸው እንዳስታወቁት ኩባንያዎቹ ፕሮጀክቶቹ ሀገራዊ መሆናቸውን ተገንዝበው በተቀመጠለት ጊዜ እንደሚያጠናቅቅ ተስፋ አለኝ ብለዋል። ሱዳን ለተባበሩት መንግስታት ድርጅት ያልከፈለችው 300 ሺህ ዶላር ገደማ ውዝፍ ዕዳ አለባት ተባለ። ሱዳን የአባልነት መዋጮ አለመክፈሏን ተከትሎ በተባበሩት መንግስታት ድርጅት ጠቅላላ ጉባኤዎች የነበራት ድምጽ ተነፍጋለች። ካርቱም የአባልነት መዋጮችን ሳይከፍሉ በመቅረታቸው በጠቅላላ ጉባኤው የነበራቸውን ድምጽ የመስጠት መብት ካጡ ስምንት ሀገራት መካከል ናት ተብሏል። 193 የዓለም ሀገራትን በአባልነት ያቀፈው ጠቅላላ ጉባኤው የኮንጎ ሪፐብሊክና የጊኒን ድምጽ የመስጠት አባልነት መብትም አግዷል። ኢራን፣ ቬንዙዌላ፣ አንቲጓና ባርቡዳ፣ ፓፑዋ ኒው ጊኒ እና ቫኑዋቱማ የአባልነት መብት ካጡ ስምንት ሀገራት መካከል ናቸው። ይህንንም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለጠቅላላ ጉባኤው ፕሬዚዳንት አብዱላ ሻሂድ በጻፉት ደብዳቤ አሳውቀዋል። ጉተሬዝ በደብዳቤው ሱዳን መብቷን መልሳ ለማግኘት 300 ሺህ ዶላር ገደማ ገንዘብ መክፈል አለባት ብለዋል። የእንግሊዙ ጠቅላይ ሚኒስትር አጣብቂኝ ውስጥ መግባታቸው ተነገረ። ጠቅላይ ሚኒስትር ቦሪስ ጆንሰን በግንቦት 2020 በዳውኒንግ ስትሪት መኖሪያቸው ስፍራ ድግስ ላይ መገኘታቸውን ካመኑ በኋላ የመንግስታቸውን የኮሮና ቫይረስ የክልከላ ሕጎችን በመጣስ ስራቸውን እንዲለቁ ግፊት የተደረገባቸው ነው። በሀገሪቷ ዜጎች የዕለት ተዕለት ሕይወት ላይ በተጣለ ጥብቅ እገዳዎች ኮቪድ-19 ስርጭት ለመቋቋም እገዳዎችን ቢጣሉም በ2020 ውስጥ በርካታ ጊዜ በባለስልጣናቱ ተጥሰዋል ተብሏል። በዋና ከተማዋ ለንደን ውስጥ በተለያዩ ቦታዎች የተከናወኑት እንዲህ አይነት ዝግጅቶች ካለፈው ወር መጀመሪያ ጀምሮ በአገሪቷ የሚዲያ ተቋማት ሲታዩ የነበሩ ሲሆን በቅርቡ ይፋ ሆነዋል። የተካሄዱ ዝግጅቶች ከኮቪድ-19 ክልከላዎች ጋር በተቃረነ መልኩ መሆኑን ለማጣራት የጆንሰን መንግስት ኃላፊነት የተሰጣቸው ከፍተኛ የሲቪል ሰርቫንት ተወካይ ሱ ግሬ ምርመራ እያካሄዱ ነው። አሜሪካ በሰሜን ኮሪያና ሩሲያ ላይ ማዕቀብ ጣለች። አሜሪካ ሰሜን ኮሪያ በተከታታይ ያደረገችውን የሚሳኤል ማስወንጨፍ ተከትሎ በሀገሪቱ ላይና ሩሲያ ኩባንያዎች ላይ እገዳ ጣለች። የአሜሪካ ግምጃ ቤት እንዳስታወቀው እርምጃዎቹ የሰሜን ኮሪያን የጦር መሳሪያዎችን እድገት ለመከላከልና የጦር መሳሪያ ቴክኖሎጂዎችን ለማስፋፋት የምታደርገውን ጥረት ለማቋረጥ ነው ብለዋል። የባይደን አስተዳደር ለሰሜን ኮሪያ የጦር መሳሪያ ድጋፍ ከሩሲያና ከቻይና እቃዎች በመግዛት ያቀርባሉ ያላቸውን ስድስት የሰሜን ኮሪያውያን እና የሩሲያ ኩባንያ ላይ ነው ማዕቀብ ያሳለፈው። እንደ አውሮፓውያን አቆጣጠር መስከረም 2021 ጀምሮ ስድስት የባለስቲክ ሚሳኤል ሰሜን ኮሪያ ማስወንጨፏን የተባበሩት መንግስታት የጸጥታ ምክር ቤት ውሳኔዎች የጣሰ ነው ሲል የአሜሪካ ግምጃ ቤት አስታውቋል። የተከበራችሁ የተራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።